ቤት ሰርቻለሁ፣ ወደ ስድስት ቤት ሰርቻለሁ። ግን እኔ ጋር አብረው የወጡ ደግሞ መኖሪያ የሚያሰሩ አሉ።
እንዴ እኔ የምለው class ኡን ነው የቆጠረችው ወይስ ደግሞ ቤት ስድስት ሰባት ሰርቻለሁ? ሀያት በነገራችን ላይ እስኪ ዛሬ
አንድ፣ ሁለት፣ ሶስት፣ አራት፣ ወደ አምስት ቤት ሰርቻለሁ፣ ወደ ስድስት ቤት ሰርቻለሁ። ግን እኔ ጋር አብረው የወጡ ደግሞ መኖሪያ የሚያሰሩ አሉ። አሁን
መካሩ ሲበዛ ውሸቱም ይበዛል። ስድስት ቤት የት አንጥተሽ ሰራሽ ነው? Class ኡን ነው የቆጠርሽልን።
ወይ ዘንድሮ አለ ኤፍሬም ታምሩ፣ እውነቱን ነው። ወይ ዘንድሮ ነው የሚያስብለው። እውነት ለመናገር የመዳም ቅመሞችዬ እኮ ግን አይን የሌለው ውሸት ተዋሻላችሁ አንዳንዴ ማለት ነው። ቆይ ምን አስባችሁ ነው ማለት ነው። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦቼ፣ ለቻናሌ አዲስ የሆናችሁ ቤተሰብ ሁኑ ማለት ነው በቅንነት። እንዲሁም ቤተሰብ የምትሆኑም ከልብ እናመሰግናለን ማለት ነው። አላችሁ በጣም መልካሞች፣ በጣም ጥሩዎች አላችሁ ቤተሰብ የምታረጉን የምታበረታቱን እናመሰግናለን። እንዲሁም ቤተሰብ ሳትሆኑ የምታዩን በጣም ብዙዎች ናችሁና ቤተሰብ አድርጉን ማለት ነው በቅንነት። So ዛሬና እንግዲህ የመጣሁበት ከመግቢያ ላይ ያያችኋት እንግዲህ የመዳም ቅመም ወይንም የኛ ጓደኛ ነች ማለት ነው። እንግዲህ በአረቡ ዓለም ያለች እህታችን ናት ማለት ነው። እና የሆነ ወሬ ስታወራ ሰምቼ በጣም ገረመኝ። እንዲሁም ዩቲዩበሮችም እየተዘዋወሩና ቲክቶክ ላይም እያየዋት ነበረው ማለት ነው። እንግዲህ እህታችን ከመግቢያ ላይ እንዳያችሁት ምንድን ነው የምትለው? እኔ ስድስት ቤት ሰርቻለሁ እያለችን ነው እንግዲህ ማለት ነው። እና እቺ ልጅ እንዴት አረብ ሀገር ተቀምጣ፣ እኔ ራሱ በጣም ነው ሳቄ የመጣ ማለት ነው። ውሸቷን ነው እውነቷን ነው ምናምን ብዬ እንዴ እና እቺ ልጅ እንዴት አረብ ሀገር ተቀምጣ ስድስት ቤት ነው ወይንስ ስድስት class ነው ምናምን ብዬ በጣም ተወዛግቤ ያለው ማለት ነው። እና እንዴ ስድስት ቤት ከሆነ ይቺ ልጅ እንግዲህ እድሜዋ እንደምታዩት ያኔ በብዙዎችም አይደለም አይደለ፣ እውነት ለመናገር ያን እድሜዋም ገና እንግዲህ ጓደኛችን ትመስለኛለች እንግዲህ ባልሳሳትም ማለት ነው። ሲቀጥል ደግሞ አሁን ይቺ ልጅ ስድስት ቤት ገዛሁኝ ስትል አይኔ የሌለው ውሸት ነው በሉ ወይንስ ገጠር ነው? እንዲሁ ገጠር ዝም ብሎ 50 50 ሺህ ብር፣ 50 ሺህ ብር፣ 50 ሺህ ብር እያለ ከሆነ okay ልትገዛ ትችላለች። ግን እሷ ግን ጽድት ያለ ቤት እንግዲህ ያሳይተ ስድስት ቤት ገዛሁኝ ነው ብላ ያዙ ይልቀቁኛለች። እና ይሄ ነገር አያጠራጥራችሁም እንደናንተ? እንዴ እኛ ስንት አመት ሰርተን አንድ ቤት መግዛት አልቻልንም። እሷ ጭራሽኑ ስድስት ቤት ገዝቻለሁ ብላ ያዙኝ ልቀቁኝ ስትል እናንተ ምን ትላላችሁ? አይኔ የሌለው ውሸት የምር ተው እንጂ ተው ተው፣ ኧረ ተው ተው፣ ውሸት ተስፋፋ። አሁን እኮ በቃ እኛ እኮ ምንም ማመን አልቻልንም። በቃ ዩቲዩበሮች በዚህ ዋሹናል፣ በዚህ ደግሞ በቃ ቅመሞችዬና ቢሆንልሽ በጣም ደስ ይለን ነበር። ግን እኔ የምር ምን እንደምትሰሪ እኔ ራሱ ማወቅ አለብኝ። እንዴ ስድስት ቤት አንቺ ስድስት ቤት ቀላል ማርገሻል እናቴ። አንድ ቤት ለመግዛት ሶስት ነጥብ ምናምን እየተባለ እኔ በቀደም ኬሚሴ ላይ ምናምን አንዷ እህታችን እያስተዋወቀች አንድ ቤት እና 150 ካሬ ሜትር ነው። ብዙም ቤቱ ጽድት ያለ አይደለም። ያኔ ቀለም ተቀብቷል ምናምን ነገር ሶስት ነጥብ ነው ያለችው ማለት ነው። ደንግጬ 180 ካሬ ማለት ነው አስቡት። እሱንም ወይ በብሎኬት አልተሰራ ወይ ጽድት ብሎ እንትን በሲሚንቶ አልተሰራ ምን አልተሰራ ሶስት ነጥብ ስትለኝ ገርሞኝ ገርሞኝ ልሞት ማለት ነው። አጅሪት የመዳም ቅመም ስድስት ቤት ገዝቻለሁ ብላ እንግዲህ እዚህ ልቀቁኝ እያለች ነው እንግዲህ መልስ ተሰጥቷታል ማለት ነው። እና ስድስት ክፍል ከሆነ ወይ ያስማማናል። ክፍል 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 class class እየቆጠርሽ ከሆነ okay። ግን አንቺ ግን ስድስት ቤት ነው ያልሽው እናቴ ሆ ምሰሪውን ለእኛ ራሱ ሹክ ማለት አለብሽ። እኛ እንደ ቤት መግዛት አልቻልንም። አንቺ ስድስት ቤት ገዛሁኝ ብለሽ ስታወሪ ግን አይደብርሽም? Shame ነው። ተይ እንጂ አይኔ የሌለው ውሸት ተይ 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 አትዋሽ ማለት ነው። እንደው አሁን እኮ በቃ ሁሉም ሰው ውሸት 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 በቃ። ለነገሩ ሰው የሚፈልገው ውሸት ነው የሚፈልገው በቃ ምክንያቱም ካልዋሻችሁ ምን ካላላችሁ በቃ እንትን አትሉም። ስለዚህ እዚህ እና አብርሽ አሰቃዩናል። እዚህ ደግሞ እናንተ ደግሞ እና አብርሽማ ኦ የዛሬው እና አብርሽ ልዩ ነው የምር እኔ በጣም ተመችቶኛል። እና አብርሽ እውነት ለመናገር የዛሬው ልዩ ልዩ ፍራሹም እዛው ጋር ማስታጠቢያውም ሳህኑም ፌርሜሎም እነሱ እኮ የሚሰሩት ድራማ oh my goodness የሌለ ነው። በነገራችን ላይ የነ አብርሽ ድራማ በጣም ይቀጥላል። በጣም በጣም ለረዥም ጊዜ ይቀጥላል ማለት ነው። የመዳም ቅመሞችዬ እንዳትፈሩ እሺ። ለእናንተ ፍትፈታ ለእናንተ ፍትፈታ በቃ ተመችቷችኋል። ስለዚህ የእነ አብርሽ ፍትፈታ በጣም ይቀጥላል። በጣም በጣም በጣም። እና እኔ ራሱ ገርሞኝ ገርሞኝ ልሞት ማለት ነው። እኔ የዛሬው ቪዲዮአቸው በጣም ነበር ዘና ያደረገኝ ማለት ነው። እንግዲህ ያው ከነመዳም ኩሽና ሁነን በቃ ማየት መስማት ነው። አሁን ደግሞ ሳሊን ሳዲ ነቻ ይቺ ሳዲና አሊ ደግሞ ተጣላን ብለው እነሱም ጀምረዋል። በቃ በቃ ቤተሰቦን ዩቲዩበሮች በቃ ምን እንደነካቸው ጊዜ ይወቀው። የምሬን ነው የምላችሁ። በቃ አድማ መጥተዋል። ቆይ ምን አስበው ነው ግን የዚህን ያህል ቡጥቡጥ እንዴ? ምን አስበው ነው? በጣም እኮ ቡጥቡጥ በዙና እነሱም እንግዲህ ተጣልተናል እያሉ እንግዲህ አሊ ተብዬውን ቤት ለቅቄ ወጥቻለሁ ምናምን ምናምን እያለ ነው ማለት ነው። Anyways እንግዲህ እኛም አይመለከተንም፣ ስራችሁ ያውጣችሁ። እኛ እነ መዳም ኩሽና ተቀምጠን ለራሳችን ሆ ኑሮ መሮናል። የእናንተን ቡጥቡጥ እኔ ማለት ነው። እና ይቺ እንግዲህ ይቺ የመዳም ቅመም እንግዲህ ምን ትላላችሁ? እስኪ እናንተ ሀሳብ አስተያየት ስጡ። እስኪ አረብ ሀገር ላይ ሰርታችሁ ማለት ነው ስድስት ቤት ትሰራላችሁ። እንዲሁም ጽድት ጽድት ያለ ስድስት ቤት ማለት ነውና አይን የሌለው ውሸት ተው ተው። ካሁን በፊት ለሚኪ ስንት ሚሊዮን ነው ምናምን ብሬን በላይ ብላ አንዷ ያዙ ይልቀቁኝ ምናምን ስትል ነገሩ በዛው ተድበስብሶ ቀረ ማለት ነው። አሁን ደግሞ ይቺ ደግሞ ስድስት ቤት ሰራውኝ ብላ ደግሞ ያዙ ይልቀቁኝ ትላለች። ጉድ በል ጎንደር። እና ለማንኛውም ይሄን ይመስላል ውድ ቤተሰቦች፣ ተው አይን የሌለው ውሸት ጥሩ አይደለም ማለት ነው። እና ምርጦች እየሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለቻናል አዲስ የሆናችሁ subscribe አድርጉኝ ማለት ነው። አባት እናንተ ተው ተው ተው፣ subscribe አድርጉኝ ተው እና subscribe አድርጉኝ ማለት ነው። በተረፈ ሰላማችሁ ይብዛልኝ ምርጦችዬ፣ ምርጦችዬ፣ የኔ ምርጣ ምርጦች።